ይቅርታ አድርጊልኝና commentator ኦች ግን በጣም ትገርማላችሁ።
እና ትክክል ናቸው።
በ physical አይለካም ሰው። እንደዚሁ ሰውን አይተሽ መለካት አትችይም።
እና ትክክል ተው፣ ጌታን ተው። ወንድ ልጅ ላይ አትፍረዱ። ወንድ ልጅ ማለት ሁሉም ባለጌ አይደለም። ሁሉም እንደ በቃ ካጅ አይደለም። በቃ መኖር የሚፈልግ አለ። ሰው ደግሞ የሚያምነውን ነው የሚጠይቀው። ስለሚያምናት ጠይቋታል። ሚስቱ ናት። ሀቅ አለው፣ እውነት አለው፣ ሀቅ አለው፣ እውነት አለው። በቃ እንዴ እናንተ ደግሞ ለምኖ ሰጪዎች please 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 ከልጁ ላይ ለምኖ ሰጪ ትክክለኛ ስም ነው ያመጣውላችሁ። ለምኖ ሰጪዎች እንዲህ አካውንቱ ቆየ እኮ babe ላክ እንጂ ልላክልህ። አረ የሆነ መኪና ገዝተህ ስራና ሲመች ትመልስልኛለህ የምትሉ ላገኛችሁት ወንዱላ የምትሰጡ፣ እናትና አባትሽ እዛ እየተራቡ እየተጠሙ፣ አንቺ ግን በስልክ የኔ ፍቅር የኔ ማር ብሎ ስለ ጀነጀነሽ ብቻ ተጀንጅነሽ ገንዘብሽን ለ10 ወንድ የምትበትኚ እዚህ ጋር መጥተሽ ልክ ናት ብለሽ ይሄን ልጅን ማሸማቀቅ ሞራሉ የለሽም። Enough is enough። እውነት እውነት ነው። እሱን የመናገር ሞራል የላችሁም። የጠየቀው ሚስቱን ነው። በገዛ ንብረቱ ሙሉ መብት አለው። እንዴ በህግ ቢሄድ በእሷ ስም ያለው 400,000 አይደለ? 200 የሱ ነው፣ 200 የሷ ነው።
አስቀድማ እኮ አስወገደች እሱንማ።
ስለምትከፍል አስወጣች ብር። አያችሁ ልጅ እኮ
አይገርምሽም?
እሺ እሷ የእሷን ብር ካስወጣች ለምን የቤቱን እቃ በ60,000 ያስገመተችበት? 60,000 አይሞላም ብሏል እኮ የቤቱ እቃ።
የሚገርም ነው ግን።
ሙን ጥብርር is no good። ጥብርር አትበሉ። እኔ እዚህ ጋር ላፈቀርሹ ወንድ፣ በ social media ላወቅሹ ወንድ፣ ማንነቱን ምንነቱን ላላጣራሹ ወንድ፣ በቃ ሚዲያ ላይ ጊዜ ሰጥቶ ለሚያወራሽ ወንድ በፍቅር ተይዘሽ ተታለሽ ምንም ነገር አታደርግ። ግን 3 አመት ጀንጅነሹ በአራተኛ አመትሽ መጥተሽ 2 ወር እሽክም እሽክም ብላችሁ ማር በዳቦ ተጫውታችሁ ተጋብታችሁ በቤተ ክርስቲያን ከባድ በሆነ በጌታ ፊት ቃል ሞት ይለየኝ ብለሽ already ነፍስ ይማር ሞተሻል። አንቺ ሞት ይለየኝ ብለሽ እንለያይ ካልሽው ቀድሞሽ ሞተሻል። ሲቀጥል ደግሞ ስላጣ ነው የሸሸሽው እንጂ ቢኖረው ኖሮ አትሸሹ። ማርያምን አንተ ልጅ።
ዘርፊ አመሰግናለሁ። በይ ለወጥ
እኔ እንደማስበው ማለት ነው አንዲት ሴት አረብ ሀገር ስትሄድ፣ ይሰማል?
ጫጫታ አለ አንቺ ጋር ድመቷ ነው።
አይ አይደለም፣ ወጥታለች። እሺ፣ አንዲት ሴት አረብ ሀገር ስትሄድ እዚህ ብዙ ነገር ሳይመቻችላት የመማር ብቻ አሉ የሚባሉ ነገሮች ሳይመቻችላት ነው አይደል? ከዛ ያንን ገንዘብ ደግሞ አጠራቅማ ለሰው መስጠት ትንሽ አይከብድም?
ይሄ እኮ ሰው አይደለም ባሏ ነው ማሪ፣ ባል ነው። ባልና ሚስት አንድ ናቸው። አንቺ አሁን ስታገቢ የእሱ ያንቺ ነው። አምነሽ እስካገባሹ ድረስ አንቺ እያለሽ ገንዘብ እያለ መቸገር፣ ገንዘብ እያለ ማጣት የለበትም። አንደኛ አንቺ ራስሽ ለምሳሌ 5 ዓመት 10 ዓመት ሰርተሽ ለ vacation 2 ወር ኢትዮጵያ ብትኖሪ አመድ መስለሽ ከሰል መስለሽ ገንዘብ አጥተሽ even እንኳን የካርድ የምን እንኳን እዚህ ካሉ ጓደኞችሽ ከፋፍለሽ ነው እንትን የምትይው እስክትመጪ ድረስ። ኢትዮጵያ በጣም ከባድ ነው። እኔ አሁን ለአንድ ወር ሄጃለሁ። በአንድ ወር ውስጥ እኔ እናቴን ላዝናናት እግዚአብሔር ምስክሬ ነው። 3 ቀን አድረን በ3 ቀን ውስጥ 20,000 ነው ያወጣሁት የኢትዮጵያ 20,000 ይሽ።
አዎ፣ ልልሽ የፈለኩት ምንድን ነው መሰለሽ፣
ብለሽ ስትይ ይሄ ሰው ማን ነው? የ3 ዓመት የፍቅር relationship የነበራት በጋብቻ ኖሩ እንደገና በቁርባን ቃለ መሃላ ፈጽመው ብታጣ ብትታመም በህይወት ነገሮች ባይስተካከሉ ከፋክ፣ አጣክ፣ ነጣክ፣ ደሃ ሆንክ፣ ታመምክ ብዬ ትቼህ ላልሄድ በሕያው እግዚአብሔር ስም ቃል እገባለሁ ብላ መጽሐፍ ቅዱስ መታ እኔ እናንተን የሚለየን ሞት ነው ብላ ምላ መታ ነው ከዚህ ሰው ጋር በጋብቻ የተሳሰረችው።
ባሏ ነው።
Okay፣ ይህ ሰው ደግሞ 3 ዓመት ሙሉ ሲያወራት ቱጃር ነኝ አላላትም፣ አለኝ ሀብታም ነኝ አላለም። ራሱን ነግሯት ስራውን ነግሯት ነው ያገባት። Already እንደሌለው ታውቃለህ።
አዎ፣ ከእሷ ጎን ያለውን ማለት በእሷ side ያለውን ደግሞ እኛ አላወቅንም ምን ብሏት እንዳገባ። ምክንያቱም ልክ በመጣች በወሯ ሄደች። አንዴ አንዴ እሺ እንትን ልበልሽ፣ ልክ እንደተጋቡ በወሯ ሄደች። ይህ ማለት ወሩን ስታየው ሁሌም ወይ በእሷ ገንዘብ ይሆናል በቃ መቀማጠል ፈልጎ የነበረው ሊሆን ይችላል። ይሄ አረብ ሀገር ብር ነው ተብሎ ስለሚታሰብ የሚያልቅም ስለማይመስላቸው ነው። ገባሽ እንጂ እስካሁን አመት ድረስ የኖረ ሰው፣ እስካሁን ራሱን ያስተዳደረ ሰው አዎ እችላለሁ ብሎ ነው አይደል ያገባው። አንደኛ ደግሞ ባልና ሚስት ስትሆኚ ባል የራሱ ኃላፊነት አለበት፣ ሚስት ደግሞ የራሷ የሆነ ኃላፊነት አለባት አይደለ?
እችላለሁ፣ አስተዳድራለሁ ብሎ ነው ያገባት። ለወደፊታችን ብዬ አረብ ሀገር ላኳት ማለት ምን ማለት ነው?
እሱ አይደለም የላካት፣ ይኸውልሽ እራሱ ነው ልሂድ እኔ እስካሁን በሰራሁት 5 ዓመት ነው እንደዚህ 3 ዓመት።
አይታው ነው፣ አይታው ነው። ምክንያቱም ቤቱንም አየችው እሱንም አየችው። ስታስበው እንደዚሁ መቀጠል ይከብዳል።
እሺ አንድ ነገር ብቻ ልጠይቅሽ። በህይወት ላይ የማይቀየረው የምትሞቺበት ቀን ነው። ገባሽ? መቼም ማንም የሚለወጥ ምንም ምንም ቢፈጠር የማትለወጪው መለወጥም የማትችይው የምትሞቺበት ቀን ነው። ከዛ ውጪ ማጣት፣ ከዛ ውጪ በሽታ፣ ከዛ ውጪ የተለያዩ ነገሮች ይመጣሉ ይሄዳሉ። ይሄ ሰው አገባት። ሲያገባት አውቃው ነው ያገባት። አንደኛ 4 3 ዓመት በ relationship፣ ከዛ በኋላ ደግሞ አይችልም ብላ ካሰበች መጀመሪያውኑ ለመጋባት መቸኮል አልነበረባት። ገብቶሻል? መቸኮል አልነበረባት። ሁለተኛ ደግሞ ሰውን ደሃ ነህ ብሎ መራቅ ይሄ ኃጢአት ነው። ማስተዳደር አልችልም ደሃ ነህ ብሎ መራቅ ኃጢአት ነው። ህይወት የጋራ ነው። ከገባሽ ጋብቻ ማለት የጋራ ነው። ዛሬ ላይ አንቺ እግርሽን ሰቅለሽ እሱ ለፍቶ መጥቶ የሚያስተዳድርሽ ወንድ የለም። ቢኖርም እንኳን ህሊናሽ አይቀበልም። ለምንድን ነው ሴቶች ባላቸው መንግስት ሰራተኛ ሆኖ ባላቸው ጥሩ ስራ ኖሮት እሷ ግን ቤት ውስጥ የቤት እመቤት ብቻ መሆን ሰልችቷት አረብ ሀገር የመጣች የለችም? አየሽ፣ even
ከአቅም ማነስ ነው፣ ፍላጎት አይደለም። ይሄ ከአቅም ማነስ
ቢሆን እሳት happen ያደርጋሉ። ማርያምን በድህነቱ ብቻ ወንድ ልጅ ገንዘብ ጠየቀኝ ብሎ መሸሽ ምን ማለት ነው? ገንዘብ ሊጠይቅሽ ይችላል። ለሚጠይቅሽ ግን ለምንድን ነው የሚጠይቅሽስ? ማን ነው?
አይስጥ፣ እንደው ከሌለው አይስጥ። እንዴት ገንዘብ ብሎ ሴትን ይጠይቃል?
ባልሽ አይደል እንዴ?
አይሰራም እንዴ? ማለት በቃ አጥጋቢ ነገር አይሰራም።
ቆይ ልዩን ጥያቄ ልጠይቃት። ልዩ ልዩ፣
እሺ።
ቆይ ዜዶ፣ ቆይ ዜዶ፣ አንቺ ለባልሽ ምንድነሽ? ማለት አመለካከትሽ ምንድነሽ? ለባልሽ ምንድነሽ?
እንዴት ዋልሽ?
ይኸውልሽ እኔ አሁን የኔን አመለካከት ልንገርሽ። አሁን ከባልሽ ጋር ስትኖሪ ወይ እኮ የኔ ልንገርሽ አይደል? አዎ፣ ከባልሽ ጋር ስትኖሪ ታጫለሽ፣ ታገኛለሽ፣ ይኖራል፣ ይጠፋል አደለ? ግን ከመጀመሪያውም አንድ ቀን ይሄ ሰውዬ እንደው እንዲህ ላድርግልሽ ያላለኝ ሰውዬ፣ ይሄ ልስጥሽ፣ ይሄ ያስፈልግሻል፣ ሴት ነሽ፣ ተንከራተሻል ያላለኝ ሰውዬ ኮስተር ብሎ ደውሎ ውዴ እኔ ብር ያስፈልገኛል ቢለኝ በእኔ ገንዘብ ነው እንዴ የምትኖረው? አዎ እለዋለሁ። ምክንያቱም ይሄ ሰው አያድርግ እሺ፣ አይሙላለት እሺ፣ እንዴት 200,000 ብር፣ ይሄ 200,000 ብር በነገራችን ላይ የጠየቃት እንዴት እንደሆነ ታውቃላችሁ? የ6 ወሯንና የ7 ወሯን ብትሰራ ይሄንን ታገኛለች ብሎ አስቦ ነው 200,000 ብሩን የጠየቃት። ስለዚህ እንደዚህ
ልንገርሽ ልዩ፣ አንድ ጥያቄ።
በነገራችን ላይ ቆይ ዜዶ
ልብላ አይደለም ልስራ እኮ ነው። ለባልሽ ስራ መፍጠር።
ማንም ወንድ አረብ ሀገር ያለችን ሴት ሲጠይቅ ልብላ
ወይ ካልተደማመጥን ህይወታችን ጥሩ አይሆንም። አሁን በመደማመጥ ነው የምናወራው። ማሪ ከጫጫታ ራቅ በይ፣ እየረበሽኝ ስለሆነ ከይቅርታ ጋር። መጀመሪያ የትዳር ትርጉሙን ገብቶሻል ወይ ወይዘሮ ሊያ ልዩ?
አዎ ገብቶኛል።
What is ጋብቻ? ትዳር ማለት ምን ማለት ነው?
ይኸውልሽ ትዳር ማለት ያው ወንድና ሴት የሚጋቡት ነው አይደለ? ወንዱ የቤት ራስ ነው። አዎ፣ አይ ወንዱ የቤት ራስ ነው፣ ሴቷ ደግሞ አጋዥ ናት። ይሄ ቦታ ከተለዋወጠ
ወንዱ የቤት ራስ
ወንድ ልጅ ግን ራስ የሚሆነው ወንድ ስለሆነ ብቻ አይደለም አይደለ? ወንድ ስለሆነ ብቻ ራስ አይሆንም። ራስ ማሟላት ያለበትን ነገር እንዳለ ሲያሟላ ነው። እንዴ ቁጭ ብሎ እንደ ሴት እየተቀበለ ከሆነ ይሄ እኮ ራስ አይደለም።
ይሄን ቁጭ ብሎ እንደ ሴት መች ተቀበላት? ልስራ እኮ ነው።
ቆይ አንዴ ልዩ
መች ሰጥቶ ያውቃል? ይሄ እኮ ሰጥቶ አያውቅም።
ቆይ ዜድ ልዩ ልዩ
ይኸውልሽ ይሄ እኮ አሁን ከ10 ዓመት
በነገራችን ላይ ልዩ ደንብ ይገባሽ ነበር፣ አልገባሽም፣ በፍጹም አልገባሽም። እንደው እንደ ሃይማኖት ራሱ ከተባለ ወንድ ልጅ ለሴት ልጅ ረዳቱም ግማሽ አካሉም ናት ተብሎ ነው አይደል የሚወሰደው? እንደዛ ነው አይደለ? ረዳት ከተባለች በምንድን ነው የምትረዳው? በአስተሳሰብ ነው? በገንዘብ ነው? በምንድን ነው ወንድ ልጅ የምታግዘው? እንደውም እሱ ሳይሆን ባጃጅ ግዢ ብሎ መጠየቅ የነበረበት ባጃጅ ገና ብዬ ነው የምሰራው። ባሌ ቢመጣ ግን ምን አይነት ህይወት ሊያሳልፍ እንደሚችል ግልጽ ነው። Construction ነው የሚገባው ባሌ ቢመጣ፣ በዚህ ሰዓት ባሌ ቢመጣ እሱ ሰርቶ ያስተዳድረኝ በል። ግን እኔ safety ተጠብቆ ዋይፋይ እየተጠቀምኩ፣ ውሃ ቀዝቃዛ ውሃ እየጠጣው፣ አሪፍ ምግብ እየበላው፣ አሪፍ መኝታ ላይ እየተኛው እየሰራው ነው። So ኢትዮጵያ ያለው ባሌ manage እያረገኝ ነው። አያጥፋ፣ አያጭስበት፣ አይጠጣበት፣ ሌላ ሚስት አያግባበት። ለዛ ደግሞ የምሰጥበት የራሴ የሆነ መንገድ አለ እንጂ ለምን ጠየቃት? አረ አይጠይቀኝም። እኔ ራሴ ነኝ እቅድ የማወጣው፣ እንዲህ እናድርግ እንዲህ። ምክንያቱም ተብሏላ ሴት ልጅ ረዳት ናት የተባለችው በሀሳብም ጭምር ነው።
አንቺ ሴት ስለሆንሽ የሴት mentality ስላለሽ እንደዚህ ነው የምታስቢው። ሴት ያልሆኑ የሴት mentality የሌላቸው ዘላለም አለማቸውን በወንድ ልጅ ገንዘብ እየበሉ በወንድ ልጅ ብር መተዳደር ብቻ የሚያስቡ ሰዎች አይሳካላቸውም እንጂ ስለሌለ እንደዚህ አይነት ሰው አይሳካላቸውም እንጂ ይሄ ነው mentality። በትዳር መተጋገዝ ያለ ነው። ባል ሚስቱን ቢጠይቅ ምንም ነውር የለውም። ባል ሚስቱን አግዥኝ ቢል ምንም ነውር የለውም። ልክ እሷ አግዘኝ ስትል ነውር እንደሌለው ሁሉ አለቀ። እኩልነት ከዚህ ነው የሚጀምረው። ይሄ ወንድ ልጅ ማሸማቀቅ እንደዚህ አይልም። እንደዚህ ሂጂ እስኪ ኢትዮጵያ ሂጂ ሂጂ። አንቺ 500,000 ብር ይዘሽ ሄደሽ እስኪ 15 ቀን ኑሪበት። በዛ 500,000 እንደፈለግሽ እየበላሽ እየጠጣሽ በሳምንት ነው አመድ አድርገሽ እስቲ ካርድ ላኩልኝ ወደ ማለት የምትገቢ። ከዳር ሆኖ መፍረድ አያስፈልግም። በጋብቻ መተጋገዝ እናውቃለን እኮ እግዚአብሔርን እናውቃለን። እኔ አሁን ብትመጡ በ family የመጣ ልንገራችሁ። የእኔ የአጎቴ ልጅ በጣም አስቸጋሪ ነው። ምንም ነገር የለውም። ምንም ነገር ምንም ነገር even እንኳን ምንም ነገር የለውም። እንደምንም ብሎ ወደ ትዳር ውስጥ ገባ። ጎበዝ ስለሆነ
ጭራሽ እንደምንም ብሎ።
አዳምጪኝ፣ እውነት እንደምንም ብሎ ወደ ትዳር ቤተሰብ ገፋፍቶ አስገባው። ምናልባት ቢያገባ ይለወጣል። እንደዚህ አስተዋይ ነው ታዲያስ ምን እኮ ስሙ፣ እንደምንም ብለው ቤተሰብ ገፋፍቶ ገፋፍቶ አስገቡት ወደ ትዳር። ከዛ በኋላ እግዚአብሔር ሲፈቅድ አስተዋይ ሴት ሰጠው። አስተዋይ ሴት ሰጠውና እሷ አረብ ሀገር ሰርታ የመጣች ናት። እሱ ደግሞ ምንም የለው። ሲጋባ አባቱ ጥማድ መሬት ነው የሰጠው። እሱም ጥማዱ መሬት already ሽጦ ሰርግ ነው የተደገሰበት። ከዛ እሷ ምን አደረገች? አየችው፣ አጠናችው። መጨረሻ ላይ ምን አደረገች? ስራ ፈጠረችለት። ገባሽ? ስራ ፈጠረችለት። አዎ፣ ፊልም ቤት ከፈተችለት። በአንድ ቴሌቪዥን በትንሽዬ ወንበር።
በምን ሊያስተዳድራት አገባት ግን? በመጀመሪያ ደረጃ ባል እሱ ነው መቼማ።
ገባ። አዳምጪ። ትዳር ውስጥ በምንም ገባ ትዳር ይቀይራል ለሚልሽ ልነግርሽ ነው። አንቺ የተደላደለ ምን ያህል እሱ ፊልም ላይ ነው የምታየው፣ ህይወትሽ ላይ መቼም አይመጣም። እነግርሻለሁ። እሱም አስረግጬ። ከዛ ትዳር ውስጥ ገባ፣ ስራ ፈጠረችለት። ያስቸግራት ነበር፣ ያጨስ ነበር፣ ይጠጣ ነበር።
ጭራሽ።
ጠንካራ ሴት ስለነበር አዳምጪኝ። እኔ እንዲህ interrupt የሚያደርገኝ ሰው ለደቂቃ አላስቀምጥም። ቁም ነገር ነው የማወራው። አንቺ gold digger ሴት ነሽ። አንቺ በወንድ ጥቅም ወንድ እንደፈለገ በገንዘቡ እንደፈለገ ቢያደርግሽ nothing ላንቺ ህይወት ሳይሆን ገንዘብ በመፈልግ ሰው ነሽ። እያወራ ያለሁት ደግሞ ስለ ህይወት ነው። እየገባሽ ጭራሽ እንዲህ ብለሽ እንድትኝ አልፈልግም። አዳምጫለሽ፣ አርፈሽ ቁጭ ብለሽ አዳምጪ። አይካልሽ go outside። በመከባበር ነው ልናወራ የምንችለው። ከዛ በኋላ ስራ ገባ ልጁ። አዋዋሉ አኗኗሩ ትክክል ስላልነበረ ሱስም ሁላ ነበረበት። ታግሳ ችላ ከሱስ እንዲወጣ አረገችው። ወደ መንፈሳዊ ቦታ እንዲሄድ አረገችው። ከዛ በኋላ በተጋቡ 5 ዓመት 6 ዓመት ቤት ሰሩ። ሁለተኛ ፊልም ቤቱን አስፍተው ልጆች ቀጥረው ማሰራት ጀመሩ። ሁለተኛ ከጎን ሞባይል ቤት ከፍቶ ዝንጥ ብሎ እየሰራ ነው። የዚህ ሁሉ ውጤቱ ሚስት ናት። አየሽ፣ ሚስት እንዲህ ስትሆኑ ከምንም አንስታ ነው ያገባችው። ንብረቱ ላይ አልገባችም፣ ሀብቱ ላይ አልገባችም፣ ምኑ ላይ አልገባችም። ከምንም አንስታ አገባችው። አራት ልጆችን ሰጠችው። ዛሬ ልጁ ራሱ 18 19 ዓመት ሞልቷት እንዴት አባታቸው እንደሚያምሩ፣ እንዴት እንደሚወዳት አየሽ። የትዳር ምሳሌ ሆኑ። ትናንት ግን እሱ ምን ነበር? ቦዘኔ ነበረ። ትናንት እሱ ምን ነበር? ዱርዬ ነበር። ምንም የለውም ነበር። አባቱ የሰጠውን መሬት ጎጆ ወጣ ብሎ ሽጦ ነው ፕሮግራም አድርጎ ያገባት። አየሽ፣ እሷ ግን ጭንቅላት ስላላት አፍርሳ ሰራችው። ዛሬ የተከበሩ ባለትዳር ናቸው። እግሯን በእግሯ ጭና ነው አዛ የምትበላው። ዛሬ እሱ የተከበረ ሰው ነው፣ ሽምግልና ላይ ይጠራል። ገባሽ? እከሌ ካልተጨመረ የሚባል ሰው አደረገችው ከዜሮ አንስታው። ፍቅር ነው የሰው ልጅ ዋናው፣ ገንዘብ አይደለም። እች ልጅ ኢትዮጵያ ያለ ሰው ነው የተዋወቀችው። እሷ አረብ ሀገር ናት። እሷ በወር 50,000 60,000 እየተከፈላት እሱ ኢትዮጵያ ላይ በእርግጠኝነት 3,000 ላይ ከፈለ ይችላል። ላቪያጆ ነው የሚሰራ፣ የቀን ሰራተኛ ነው። ጤነኛ ከሆነ፣ አይምሮ በጣም የስራ ፈጣሪ ከሆነ support አድርጋ ማየት ነው። የማይሆን ከሆነ መተው ነው። ምንም ነገር ሳታይ፣ ምንም ነገር ላይ exercise ሳታደርጊና practice ሳይኖርሽ ገንዘብ ለወንድ መስጠት፣ ወንድ ልጅ ለሴት ገንዘብ እንዲሰጥ ማን ፈቀደለት? ማን ህግ አለ? ወንድ ብቻ ይስጥ ሴት ብቻ ትቀበል የሚል?
ካለሽ ተቻችለሽ ኑሪ፣ ተረዳድተሽ ነው life። ካልተረዳዳሽ የሚያስተዳድረኝ ቤት ያለው ምን ያለው
ዜድዬ አንዴ ልጨምርበት ሀሳብሽ ላይ።
ቆይ፣ እናትና አባት የተኖረበት life አይደለም። ዛሬ ሁሉም እኩል ሰርቶ ነው። አሁን ልዩ ባል ቢኖርሽ፣ የሚያፈቅርሽ ባል ቢኖርሽ ታረጊለታለሽ። ይሄ ልጅ ቢታመም አታረግለትም? ቅድምም ተናግሬዋለሁ። በሽተኛ ቢሆን የኪኒኒ መግዣ አትልክም? ጤነኛ ሆኖ ልስራ ሲል ይሄን እንደ ነውር ተቆጥሮ ወንድ ልጅ የምታበሻቅጡት ምድረ በሽቃጣ ሁላ ወንድ አምላኪዎች እናንተ ወንድን የምታመልኩ ናችሁ። ወንድን ስለምታመልኩ እኮ ነው እንደዚህ የምትሆኑት። አናቅም እንደ እኔ በውስጡ ለስንቱ ተበዝብዘሻል። ዛሬ እዚህ መተሽ እንደ ጨው እንዳታወሪ። ገንዘብ የትዳር አጋሩን መጠየቅ ነውር የለውም፣ ሊኖረውም አይገባም። ይሄንን ስሚ፣ ምድረ ፎከታ ሙላ እዚህ ሰው ሀገር እየተንፏቀቅሽ ቤት ከሌለ ካላስተዳደረ ጴሬም ጰረም ጰረም እሱ ምኞት ነው። መመኘት አይከለከልም። ምኞት አይከለከልም።
አሁን ልናገር እኔ።
ተናገሪ።
አዎ፣ አንደኛ ነገር እኔ አልሰጥም በአጠቃላይ። ሁለተኛ ነገር ደግሞ እራሴ የምሰራ ገንዘብ ያለኝ ሰው ነኝ። ገባሽ? አዎ። ሌላ ደግሞ አስቢው፣ እኔ እንደውም ሄደው ለሚሰጡት በጣም ነው ማዝነው። ምክንያቱም እዚህ ሲመጡ ልክ እንደተባለው ስለማያገኙ፣ ሰውየው ደግሞ አሁንም ተቀባይ ነው። ይኸውልሽ አንቺ አላገባሽም አይደለ? አሁንም ተቀባይ ነው። አግቢውና የጥሩ የትዳር ሰው ነው። አግቢውና ባጃጅ ግዢለት። አልሰጥም አለች ልጅቷ።
ወንድ አምኜ አጋሬ ላደረግኩት ወንድ አይደለም ባጃጅ፣ አቅም ቢኖረኝ የፈለገውን ባደርግለት የኔ ማለት የሱ ነው። ገባሽ? የዘርፍ
ልጅ ተቀባይ ነው። በጣም ጥሩ ሰው ነው። እስቲ ስጪው።
ስሚ፣ የዘርፍነሽ ባል ነው የሚባለው። የወይዘሮ ዘርፍነሽ ባል
እኮ አንቺ ነሻ ባል። እሱማ ሚስት ነው። እሱማ ሚስት ነው።
ጭንቅላትሽ እኮ የዚህን ያህል ማለት ነው።
ራስ ማን ነው? ቆይ ራስ ማን ነው? አንቺ ነሽ። ሊቆጣሽ ነው።
አንዴ በእናትሽ ዘርፌ፣ አንዴ ላውራት፣ አንዴ ላውራት።
እኔ አስጨርሳታለሁ። ማሪ ሰብር፣ ሰብር is good። ራስ ወንድ ከሆነ ዘውድ ማን ነው? ሚስት አይደለች? ባልና ሚስት ማለት ትርጉሙ ምንድን ነው? አንድ አካል ማለት እኮ ነው። አጋርሽ ነው። እግዚአብሔር አዳምን ፈጥሮ ለአዳም አጋርን ሔዋን ሲፈጥር አዳዘር ጭቃ አላቦካላትም፣ ከጎኑን ይወሰዳል።
አረብ ሀገር ሄዳ ደግሞ እንድትሰጠው አይደለም።
አካል ማለት ደግሞ
ስንት አንተ ስንት ትባላለህ? እስቲ አንተ ስንት ትባላለህ? ወንዱ አታፍርም ደግሞ አንተ። እሷ ሴት ሆና ነው።
ኧረ ዝም በይ።
ኧረ እሱ
ለእኛም ተራ ስጡን በህግ።
አሁን እቺ ማለት ነው እኔ ንግግሬ እኮ አልገባሻል።
ለሉሉ ጥያቄ ያለኝ ነስ
ቆይ አንዴ ዝም በይ፣ እኔ ልበላት። አሁን ባልና ሚስት አንድ አካል ከሆኑ፣ አንድ ከሆኑ፣ አንድ አንድ ማለት አንድ ነው። So ይሄ ልጅ የጠየቀው ራሱ ነው ማለት ነው። አየሽ፣ እንዲህ እናርግ ሲል ራሱን የጠየቀው ሚስቱ ናት፣ የ80ው ናት። በ80 ሚስቱን የመጠየቅ፣ በ80 ሚስቱ አግዥኝ ማለት ነውር አይደለም። ነውሩ ያላገባሹ፣ ነውሩ ቤተሰብ ያላወቀው፣ ነውሩ በእግዚአብሔር ፊት ያልተዋወቃችሁ፣ ቃል ኪዳን ያልተገባባሹ ወንድ በ social media ስላወራሽ፣ ስለወድሻለሁ ስላለሽ ተታለሽ ገንዘብሽን ማባከን ነው እንጂ ነውሩ በእግዚአብሔር ፊት የተቀበለውን ጋብቻን support ማድረግ፣ አብሮ ኑሮን መኖር ነውር አይደለም። እሷ አዳምጡ። እሷ አሁን ገንዘብ አለኝ እሱ የለውም ነው አይደለ? ያ የሰራችው ገንዘብ ያስቀመጠችው ወንድሟም ካለ ቅርጥፍ አድርጎ በልቶ ድሃ አድርጓት ነገ እሷ የሰው እጅ የምታይበት ቀን ይመጣል። ባለሽ ነገር አትኩሪ። ባለ ነገር መኩራት ሳይሆን ባለ ነገር ፈጣሪን አመስግኖ መኖርን የመሰለ ነገር የለም። ገባሽ? እሷ ገንዘብ ብትሰጠው እሱ ህይወት ነው የሚሰጣት። ገባሽ? እሱ ገንዘብ ቢሰጣት እሷ ህይወት ነው የምትሰጠው። ጋብቻ ውስጥ ፍቅር የሌለው ህይወት እንደዚህ ነው። አሁን አንቺ ገንዘብ ሀብታሙ እንደ ሀብታሙ እንደ የምትይው አይደለ? ሀብታሙ የሚባል ፍቅረኛ እንደማትይዢ አስረግጬ እነግርሻለሁ። እከኩን የጣለ ቅማላም የሆነ ወንድ ይስጥሽ ያ ረብ ያ ረብ። ከቅማላም ወንድ ጋር ፍቅር የያዝሽና የእሱን ቅማል
ጌታ ላንቺ አድርገው ይህንን ነገር።
ባልብላ ይዛ ይኸውልሽ፣ ባልብላ ይዛ የሆነ የተጎዳችው ነገር ይኖራል። እኔ በበኩሌ በሁለት መልኩ ነው ማየው። የሚላክለትም አይላ ተልኮለት በቤተ ክርስቲያን፣ እኔ ደግሞ ማውቀውን ታሪክ ልንገራችሁ። በቤተ ክርስቲያን ቃል ተገባብተው ልጁ እስካሁንም አገልጋይ የሆነ፣ ልጅቷ መታ እዚህ ሰርታ promise የተገባቡ፣ በቁርባን ሊጋቡ የነበረ፣ ልጃገረድ ሆና እዚህ መታ ሰርታ ለፍታ ብሯን ልካለት የካዳት ወንድ አለ። ይህንን እንዳትረሱ።
በእግዚአብሔር ፊት ቃል ገብቶ
የኔን ቃል ልንገርሽ፣ እኔ እንድትረጂ የምፈልገው ነገር አይከዳትም አያጠፋም አይደለም፣ ግን የ80 ባልሽን አዳምጪኝ፣ አልገባሽም። አሁን እኮ ሰው ይከዳል አይከዳም ማለት ይህ እኮ እምነት ነው፣ እምነት ነው። በቃ አንድ ሰው ለቃሉ ቢታመን የሚጠቀመው እሱ፣ ቃሉን ቢበላ የሚጎዳው እሱ። የኔ አባባል በጋብቻ መሀል ባልሽ የ80 ባልሽ እግዚአብሔር ፊት ያገባሹ በሽማግሌ ፊት ያገባሹ ባልሽ ቸግሮት ቸገረኝ ይሄን እናርግ እንዲህ እንስራ ማለቱ ጥፋት ነው ወይ ነው? እችን ብቻ ነው።
ዜድ አንዴ ሀሳብ ሰጥቼ ልውረድ። እህት አለም እኔና አንቺ ነን አሁን የምንጋደለው። ይኸውላችሁ አንድ ነገር አለ። አሁን የልጁን interview ብቻ ነው ያዳመጥነው። እሱ even ከልጁ interview ላይ አንድ የምትረጂው ነገር አለ። በምንድን ነው በቃ እኔና አንቺ የኔና የአንተ ነገር ይበቃል አለች። ለምን ብዬ ስጠይቃት ከሌላ ሰው ጋር እንደምታወራ ግንኙነት እንደጀመርክ የራስህ ቤተሰቦች ደውለው ነግረውኛል። የእኛ ቤተክርስቲያን የሆነ በቃለ መሀላ ተደርጎ በስነ ስርዓት እንትን ከተባለ በኋላ ከተጋቡ በኋላ እንደዚህ አይነት ነገር አይፈቅድም። ይሄን ነገር እያወቀች አንቺን ብትሆኝ ይሄን ነገር እየሰማሽ ባለትዳር ሆነሽ ቤተሰብ እዛ ኢትዮጵያ ጓደኛ ኖሮሽ ይሄን ነገር እያወቅሽ ገንዘብ ትልኪለታለሽ፣ ብር ላኪልኝ ብልሽ ይሄን ብቻ መልሽልኝ።
ልመልስልህ። በመጀመሪያ አጣራለሁ።
ትልኪለታለሽ?
ውሸት እኔ ሰው ባለኝ እከሌ አይደለም። እኔ አዳምጠኝ ኪያ፣ አዳምጠኝ።
ራሱ ምን ያለው? ራሱ እኮ ነው ያለው።
እሱ ነው ያለው የተናገረው በሴት ጠርጥራኝ ነው። እሱ ነገር አላደረግኩም ብሏል። እሱ ያርጋ ያርግ እግዚአብሔር ነው የሚያውቀው። ግን እኔ ባል እስካለኝ ድረስ ትዳር እስካለኝ ድረስ አይደለም መንገደኛ ሰው የገዛ እናቴ መጣ እንዲህ እንዲህ እኮ እያደረገ ነው ብትለኝ ከሱ ላይ ትክክለኛ መረጃ ሳይኖረኝ እከሌ እንዲህ ብሎኛልና ብዬ የምፈታው ማፈርሰው ቤት አይኖረኝም።
እሺ ማሪ
ማውራ ይችላል።
እሺ አሁን አንቺ አትፈርጂ፣ ማየት አለ ማየት ግዴታ ማየት አለብሽ አይደለም? እሺ አሁን ለምሳሌ
መሬት ላይ ሆኖ እንጂ ስደት እኮ ነው። Already እሷ አረብ ሀገር ናት፣ እሱ ኢትዮጵያ ነው። ያርጋ
ለምሳሌ እሺ አሁን በዚህ ጉዳይ ላይ ማስረጃ ያላት ከሆነ እሷ እሺ አሁን እሷ የለችም አልመጣችም ካለው ጉዳይ ምክንያቱም ለመሰለሽ እኔ እሱን አልደግፍም። አሁንም ሆነ አንድ ትልቅ ነገር የምነግራችሁ ነገር አለ። ምናልባት ትክክለኛ ትዳር ያላችሁ ሰዎች አንዳንዶቹ እኮ ትዳር ልጆች ኖሯቸው እኮ የሚከዱ ብዙ አሉ። የሚከዱ የሉም እዚህ አሉ አይደለ? የሚከዱ አሉ ኢትዮጵያ ላይ የሚደረብባቸው ብዙ ሴቶች አሉ። ገባሽ? እኔ የሚያንጨረጭረኝ ምንድን ነው ይሄ ገንዘብ አንቺ የምታመጪው ገንዘብ ስንት ፊት አይቶሽ ነው? ስንት ፊት ገርፎሽ ነው? ዜድ ስንት ተሳቀሽ ነው? ታውቂዋለሽ እንዴት ይሄ ገንዘብ እንደሚመጣ። እኔ ይህንን አሁን በእንደዚህ አይነት ጉዳይ ላይ ምናልባት አሁን አጠገቢሽ ያለ ባል አጠገቢሽ ያለ ሰው እንኳን አንዳንዱ አጠገብ ባለ ሰው እንኳን የሚከዱ እህቶቻችን አሉ እኮ። እኔ ብዙ ጊዜ ሀዩ ጋም እንዴ እኔ በጣም ነው እንትን የምለው። እኔ በአረብ ሀገር ባሉ ሴቶች ምናምን ምናምን እጣላለሁኝ፣ እስከ መጨረሻ ድረስ እሄዳለሁ። ምክንያቱም ገንዘቡ የደም ገንዘብ ነው። በቃ ፊት እየተገረፈ የሚያመጡት ገንዘብ ነው። እኔ እዛ ጋር ቁጭ ብዬ ኢትዮጵያ ላይ እየቃምኩኝ ወይም ደግሞ የሆነ ነገር እያደረግኩኝ ሌላ relationship ጀምሬ ከሆነች አካል ብር እየተቀበልኩኝ የማጠፋው ሌላ ሰው የማበላው ገንዘብ ለእኔ ነገ እከክ ነው የሚለቅብኝ። ምናልባትም ልጁ የሆነ ያሰበው ነገር ሊኖር ይችላል። ከጠዋት የሆነ ቦታ ላይ ገብቼ አስተያየት ሰጥቼ ወጥቻለሁኝ። በቃ በአንድ በኩል በአንድ ረድፍ ብቻ ሆነን ማሰብ የለብንም። እንደ አረብ ሀገር እንደ አንድ አረብ ሀገር እንዳለ ወንድም አረብ ሀገር እንዳለች አንዲት ሴት ደግሞ እሷን የመደገፍ ግዴታ አለብሽ። ምክንያቱም አታውቂም የእሷን ምንም እንትን
እውነት ጋር ነው። እኔ እውነት ነው የሚያስደግፈኝ እንኳን
አዎ፣ እሺ፣ እውነቱ የት አለ? እሺ ማሪ፣ አሁን ይሄ ማሪ ዜድ
ይሄ የአረብ ሀገር ተብሎ cover የሚባል ነገር የለም። ከአረብ ሀገር ትወጣና እንደ አንድ ሰው ነው የምታወራው። እንደ አንድ ሰው አንተ ኪያ ሚስት አዳምጠኝ።
ምን መሰለሽ የአረብ ሀገር ያልኩት ለመሰለሽ፣ አንዴ ቆይ፣ አንዴ።
ከአንተ ውጪ እንድሰጠኝ አልፈልግም። እኔ የማወራበት የተለየ ነው። አንተ ከምትለው ጋር ምንም ግንኙነት የለውም። ምንም ምንም ከምታወራው ጋር አይገናኝም። እያልክ ያለሁት ኪያ አንተ ባለትዳር ነህ። 3 አመት ሚስትህን ከማግባት በፊት 3 አመት በፍቅር አብራችሁ ቆይታችኋል። ከ3 አመት በኋላ መጥታ በእግዚአብሔር ፊት በቅዱስ ቁርባን ተጋባችሁ። ከተጋባችሁ በኋላ ሚስትክ እኔ መሄድ አለብኝ፣ ከዚህ በፊት በሰራሁት ቤተሰብ ነው support ያደረኩት። አሁን ደግሞ ኑሯችንን ማስተካከል አለብን። ይሄ ኑሮ በቂ አይደለም። ስለዚህ ቢያንስ 2 ዓመት ፍቀድልኝ አለችክ ሚስትክ። የዛኔ ለምን ትሄጃለሽ? እዚህ መኖር እንችላለን አልካት። እሷ አሸንፋት አሳምናት መሄድ እንዳለባት ወሰናችሁ። ከዛ በኋላ የምትሄጂ ከሆነ እስከዛሬ የሰራሽውን ብር የራስሽ የግል account ክፈቺና በስምሽ አድርጊ፣ በግል account ሽ አድርጊ። ከዛ በኋላ ከአሁን በኋላ ሄደሽ የምትሰሪው በ account ሽ ነው የሚቀመጠው፣ ከኔ ጋር አይነካካም ብለካት ነገሮችን አመቻችተህ አረብ ሀገር ሰደድካት። ከዛ በኋላ 6 ወር ቆያችሁና የምትሰራው ስራ አነስተኛ ስራ ነው። ሀብታም ነኝ አላልካትም፣ ይሄ ያለኝ አላልካትም። ኑሮህን ያለህን ታውቃለች። የኢትዮጵያ ኑሮ ይታወቃል። እንዲህ በጣም ለመፍረድ አትቸኩሉ። ኢትዮጵያ ኑሮ በጣም ከባድ ነው። ሰርታችሁ ሁለት ሶስት ስራ ከሌላችሁ ጠግባችሁ ያማራችሁን በልታችሁ አትኑሩ። ይሄ ማወቅ አለባችሁ። So 6 ወር ሞላችሁ። ሚስትህ ናት። ከ6 ወር አረብ ሀገር ከሄደች በኋላ እሱ ላቫጆ ነው የምትሰራው። አንተ በራስህ ስነግርህ ላቫጆ ነው የምትሰራው። ከዛ በኋላ መንጃ ፈቃድ አለክ፣ ባጃጅ መንዳት ትችላለህ፣ ሌላም ነገር እና ሀሳብ ሰጠሃት። እኔ ይሄን ያህል ብር ወጥቶ ባጃጅ ቢገዛ እኔ ደግሞ አንቺ እስከምትመጪ በዛ ባጃጅ እየሰራ እቁብ እየጣልኩኝ የወጣውን ብር ተክቼ ንብረቱን ደግሞ ቋሚያችን አደርጋለሁ። አንቺም እዛ ትሰሪያለሽ፣ እኔም እዚህ በትርፍ ሰዓቴ እሰራለሁ ብለህ እንደ ባል ሀሳብ አቀረብ። ገንዘቡ የእሷ ቢሆን ግን በጋብቻ ከተጠቃለልክ በኋላ ይሄ የእሷ ነው ይሄ የእሱ ነው የሚባል ነገር የለም። ይሄ የከዱትን ያጠፉትን ሁሉ ከአይምሯችን እንደ ትክክለኛ ሰው ስናወራ አስጨርሰኛል።
Then ምን አለች? አሁን እሱ ሀሳብ ሲያቀርብላት
ይኸውልህ ያለውን የሰማሁትን ነው የምነግርህ እኮ፣ በዚህ ነው የምትፈርደኝ። ከዚህ ውጭ ሌላ ምንም ነገር የለብኝም። እኔ የሆነ አቅጣጫ ሰተክ ባልሆነ መንገድ ሰው እንዲረዳኝ ስለማልፈልግ ነው ማስረዳት። ከዛ በኋላ እንደዛ ስትላት እኔ ባጃጅ አልገዛም፣ ባጃጅ ከገዛ ከሴት ጋር ትገናኛለህ፣ ሴቶችን ስለምታገኝ ከሴቶች ጋር ግንኙነት ስለምትፈጥር ይቅር። እንደገናም ደግሞ ብዙ ሴቶችን አረብ ሀገር ሆነው ብር እየላኩ በወንድ እየተበሉ ስለሆነ እንደዛ ብትበላኝስ ብትልክ እንደ ባል ምን ይሰማሃል? ገባህ? ምን ይሰማሃል? ከዛ በኋላም እንደዛ ስትልህ ባልተቀየምካትም እሺ ምናምን ብለህ ዘግተህ መኖር መኖር ጀመርክ። የሆነ ሰዓት የምትሰራው ሊያቫጆ ነው። ሊያቫጆ የስራው የበጋ ስራ ነው። ክረምት ላይ ይቀዘቅዛል። ገብቶሃል? ምነው እንዲያገባኸኝ አልፈልግህም፣ ገንዘቤን የምትጠይቅ ከሆነ ብላ አበሻቅጣ ብታወራና በመሀል ቆንጆ ያልሆነ conversation ቢኖራችሁ ብትጣሉ ምናምን ምንድን ነው የሚሰማ? እዚህ ጋር እኮ በቃ ገንዘብ ወይኔ ነው። ስለዚህ እንደዚህ መጀመሪያ መተማመን የሌለው ህይወት ነው ይሄ ህይወቱ ራሱ። እኔ ደግሞ የምለው ምንድን ነው፣ ለራሷ ለባሏ እስከሆነ ድረስ፣ ትዳሯ እስከሆነ ድረስ ብታደርግለት ችግር የለውም። አርጋ ማየት ነው። ይሰራል አይሰራም፣ ባለው ቃል ይገኛል አይገኝም፣ የእውነት እሱ የትዳር ሰው ነው አይደለም የሚለውን ሰጥታ ነው መፈተን የምትችለው። አንተ ደግሞ ሚስትህን ጠይቀህ ሚስትህ በዚህ በኩል ስትፈርድ እንዲህ ስትናገር ምን ይሰማሃል ነው። ይሄ ከአረብ ሀገርነት ውጣ። እኔ እንደ አረብ ሀገር ሴት አድርጌ አይደለም እሷን እያወራሁ ያለሁት፣ እንደ ሴት ነው።
አንቺ እያወራሽ ያለሽው እንደ አንድ ሰው ነው፣ እንደ አንድ person ነው።
እኔ እሺ በቃ አሁን
እንደ አንድ person ከሆነ፣ እንደ ባለትዳር ከሆነ፣ ይኸውልሽ፣ እንደ ባለትዳር ከሆነ፣ አንድ ባለትዳር የሆነ ሰው ባልየው ራስ ነው ሲባል ራስ ማለት ያለ እግር ያለ እጅ አይቆምም። እጅና እግሩ ደግሞ ሴቷ ናት ማለት ነው። አንቺ ቅድም እንዳልሽው ደግሞ አዳምና ሔዋን በሚለው ከሄድንም ደግሞ በሌላ ጭቃ አላቦካም ከግራ ጎኑ ናት። ስለዚህ ባልና ሚስት ከሆኑ፣ የሚተማመኑ ከሆነ፣ የሚዋደዱ ከሆነ የፍቅራቸውን ልክ እነሱ ነው የሚያውቁት። መተማመናቸው በመሀላቸው ያሳለፉት life ይወስነዋል። በዛ የተነሳ እሷ ነች ታውቋለች። እሷ ያንን ያለችበት ምክንያት ባል ማለት ምን እንደሆነ ቤት አብራው ኖራለች፣ ብዙ ነገር አብረው አሳልፈዋል። ስለዚህ ሰታ እንኳን ቢከዳት እሱ ነው ዘላለሙን ሲጸጸት የሚኖረው እንጂ ከእሷ ጥፋት አይኖርም። ገባሽ? አንቺ አሁን personally ነው የምታወሪው።
Personally ነው።
Personally ለአንድ ሰው ትዳር። Thank you so much። ግን ለሌሎቹ እዚህ ጋር ለሚሰሙት ግን የመሰላቸው አረባ አሁን ቅድም ልዩ ስትናገር የነበረው ደሃ ከሆነ ምናምን፣ ሲጀመር ኢትዮጵያ አገሪቷ ራሱ ሀብታም አይደለችም። ሲቀጥል ሀብታም
ድረስ ማለት ነው። ሌላው ደግሞ ምንድን ነው ብለው ብዙ ጊዜ የአረብ ሀገር ሴት ምስኪን ናቸው፣ የአረብ ሀገር ሴት ተበልተዋል፣ አለቀሱ፣ ፈረጡ የሚባል ነገር እኔ አይዋጥልኝም። በጣም ብዙ እኔ በጣም ብዙ ማለት ነው ኢትዮጵያ ልጆቻቸውን ባላቸውን ረስተው እዚህ አሸሸ ገዳም የሚሉ በጣም ነፍ ሴቶች አሉ። ሲቀጥል ደግሞ የወር ደሞዛን ይዛ ወጥታ ወንድየውን አብልታ ጠጥታ ልብስ ገዝታ፣ ኧረ እኔ በጣም ብዙ አለ ማለት ነው። እና ሁል ጊዜ የአረብ ሀገር ሴት ምስኪን ናት እየተባለ እየተሸፈነ ሴቶች ብዙ ጊዜ ራሳቸው ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባል ለሴት ልጅ ሞራል አትስጡ። እኔ አይዋጥልኝም guys፣ የምንኖርበትን እናውራ። ይቅርታ ክዩ፣ እኔ አንተን አይደለም እሺ።
ባልኩ ሀሳብ ላይ ብቻ።